በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላው ዓለም የምትገኙ የእግዚአብሔር ቤተሰቦች፣ እግዚአብሔር የሚወዳችሁ፣ እናንተ የምትወዱት፣ እንደዚሁም የድንግል ማርያም የቃል ኪዳን የአስራት ልጆች ሁላችሁም በእግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን አላችሁ? እንኳን ለታላቁ የመስቀል በዓል በሰላም አደረሳችሁ እያልኩ የመስቀል በዓል አከባበር በቤተ ክርስቲያን ምን ይመስላል ለሚለው፣ ያው ሁላችንም እንደምናውቀው ቤተ ክርስቲያን ከጥንት ጀምሮ ስርዓት ያላት፣ ሕግ ያላት፣ ደንብ ያላት ናትና በዓላቶቹን ሁሉ ስታከብር እያንዳንዱን በዓል በስርዓት ታከብራለች፣ በስርዓት ታከናውናለች። የእያንዳንዱን በዓል የየራሱ ልዩ ልዩ ስርዓት አለው። የጥምቀትን፣ የልደትን፣ የትንሣኤን በዓል፣ የሌሎቹንም በዓላት በምናከብርበት ሰዓት እያንዳንዳቸው የራሳቸው የሆነ የአከባበር ስርዓት አላቸው። ከዘጠኙ ንዑሳን በዓላትም አንዱ የመስቀል በዓል ነውና የመስቀል በዓል እንዴት ይከበራል ለሚለው፣ ያው በቤተ ክርስቲያን አካባቢ ሰፊ ቦታ ነገስታቱን ከነመኳንንቱ ከነሰራዊቱ ከነህዝቡ የሚይዝ፣ ሊቀ ጳጳሱን ከነካህናቱ ከነመዘምራኑ የሚይዝ ቦታ ተፈልጎ ሁሉም ሰው በተሳተፈበት የመስቀል በዓል ሲከበር ለብዙ ዓመታት ቆይቷል። አሁንም እየተከበረ ይገኛል። ወደፊትም ቤተ ክርስቲያን ይህንን የአከባበር ስርዓት ታስቀጥለዋለች እና በዓሉ በሚከበርበት ሰዓት ልዩ ልዩ ዝማሬዎች፣ ጸሎቶች አሉ፣ ትምህርቶች አሉ። ቤተ ክርስቲያንን የሚወክል መስቀሉን የሚገልጽ የአከባበር ስርዓቶች አሉ። ይህንን የምታከናውነው እስካሁን ድረስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ናት፣ በስርዓት የምታከብረው ማለት ነው። ስርዓቱን በጠበቀ መልኩ የምታከብረው እሷ ናት እና ይህንን በዓል አሁን አሁን አንዳንድ ሰዎች ገብቷቸውም ይሁን አልገባቸው ብዙ ባይታወቅም ከዚህ ከቤተ ክርስቲያን የአከባበር ስርዓትና ትውፊት በማለፍ ወይም በመውጣት በየሰፈራቸው ደመራ እየደመሩ፣ መዋጮ እያዋጡ፣ ብዙ የምግብ አይነቶች፣ የመጠጥ አይነቶችን እየሰበሰቡ ስሙ ሽፋኑ ግን የመስቀል በዓል እናከብራለን ነው። በዚያ ውስጥ ብዙ ያልተገቡ ነገሮች፣ ለኛ ለክርስቲያኖች የማይመጥኑ የማይሆኑ ነገሮች ይታያሉ። እየበሉ እየጠጡ መደነስ፣ መጨፈር፣ ከዚያም አልፎ ኃጢአት መስራት፣ ከዚያም እስከ መደባደብም እስከ መጣላትም የሚደርሱበት አጋጣሚ አለ። ይህንን ቅድስት ቤተክርስቲያን ከዚህ በፊትም አላስተማረችውም፣ ወደፊትም አታስተምረውም። የመስቀልን በዓል አክብሩ የምትለው በቤተ ክርስቲያንና የመስቀል አደባባይ በተከለለለት በቅዱስ ቦታ በካህናቱ፣ በሊቃውንቱ፣ በብፁዓን አባቶች ታጅቦ በአካባቢው ባሉ የቤተ ክርስቲያን ኃላፊዎች ባሉበት ነው እንጂ የሚከበረው በየሰፈሩ የመስቀል በዓል ነው የምናከብረው እየተባለ ከሕግና ከስርዓት እየተወጣ ነው። እንዲያውም ወደኋላ መለስ ብለን ይህንን በደንብ ብናጠናው ሕዝቡ ወይንም እመኑ ወደ ቤተ ክርስቲያን እንዳይቀርብ፣ የቤተ ክርስቲያን ሕግና ስርዓት ለይቶ እንዳያውቅ፣ በዓሉን ስሙን በስም ብቻ እየተጠቀሙ ውስጠ ምስጢሩን ግን የመብል፣ የመጠጥ፣ የዳንኪራ፣ የጨዋታ በዓል እንዲሆን ለማድረግ ያሰቡ ሰዎች ያመቻቹትም ይመስላል። ስለዚህ በመላው ዓለም የምትገኙ ይህ ድምፅ የሚሰማችሁ የመስቀሉን ክብር የምታውቁ፣ መስቀሉ የጌታችን የአምላካችን የኢየሱስ ክርስቶስ ደሙ ያረፈበት፣ ደሙ የነጠበበት፣ አጋንንትን ድል የምንነሳበት ኃይላችን፣ ቤዛችን፣ ጽናችን መሆኑን የምታምኑ ሁላችሁ ይህንን የመስቀል በዓል ማክበር ያለብን በቤተ ክርስቲያንና ቤተ ክርስቲያን ባመቻቸችው ቦታ ብቻ መሆኑን ልናውቅና ልንረዳ ይገባል። በዚሁ ከቀጠለ ቀጣዩ ትውልድ የመስቀል በዓል ምን ማለት እንደሆነ ላያውቅ ላይረዳው ይችላል። ስርዓቱን፣ ትውፊቱን ይህንን ሁሉ አያውቀውም። ይህን ካላወቀ ደግሞ መስቀሉን ላያከብረውም ይችላል፣ ወደፊት ሊጠላውም ይችላል። ልክ አሁን እንደምናየው ማለት ነው። ለምሳሌ በደቡብ ኢትዮጵያ አካባቢ የመስቀል በዓል በስፋት በስፋት በደንብ አድርጎ ከዓመት እስከ ዓመት ተዘጋጅተው፣ ዓመት ሙሉ ተዘጋጅተው በደንብ አድርገው በስርዓት ያከብሩታል። ይሁን እንጂ አብዛኞቹን ደግሞ ስናያቸው የመስቀሉን ክብር በደንብ ለይተው በጉልህ የማያውቁ፣ የአከባበሩ ስርዓትም ለይተው የማያውቁ፣ እንዲያውም አንዳንዶቹ መስቀሉን እስከ መካድ ሁሉ የደረሱ ሰዎች በዓሉን ግን እንደ በዓል ያከብሩታል። ከጊዜ ወደ ጊዜ የቤተ ክርስቲያን በዓላቶች ስርዓት እየለቀቁ ትውፊት እየሳቱ ነውና ይህንን ሁላችሁም ምእመናን በጋራ ሆነን ልንጠብቀው ይገባል። ያው መዋጮንም በተመለከተም በመስቀል ወይንም በደመራ በዓል ብዙ መዋጮች ይወጣሉ። እስከ 1000 እስከ 2000 ከዚያም በላይም የሚያወጡ አሉ። ያው ዝቅተኛው 400 500 ደርሷል አሁን። በዚህ ሰዓት ደግሞ ለአንድ ድሃ 400 500 ብር አውጥቶ ቤቱን ማራቆት ስለሌለበት ቤተ ክርስቲያን ያላቅማችሁ ኑሩ፣ ያላቅማችሁ ደግሱ፣ ያላቅማችሁ መጽውቱም አትልም። በአቅማችሁ መጽውቱ፣ በአቅማችሁ ስጡ፣ በአቅማችሁ በዓል አክብሩ ነውና የምትለው። አንዳንድ ይህን የመስቀል በዓል አሰባሳቢዎች በየሰፈሩ የምታሰባስቡ ወንድሞችና ወገኖች በደንብ አድርጋችሁ ልትመረምሩት ይገባል። ሰዎች መጨነቅ የለባቸውም። ያላቸው ሲያወጡ የሌላቸው ደግሞ እኔ እስከ ማን አንሳለሁ በሚል በእፍረት ያላቅማቸው ካወጡ ነገ ልጆቻቸውን ሊያስርቡ ይችላሉ። ዛሬ እንደሚታወቀው ለአንድ ሕፃን የሚያስፈልገው በጣም ብዙ ወጪ ያስፈልጋል። የደብተሩ፣ የእስክሪብቶው፣ የቦርሳው የተለያዩ ነገሮች ይወጣሉ። በዚህ ሰዓት ደግሞ ያላግባብ ለመስቀል ደመራ ተብሎ ገንዘብ ካወጡ ነገ ሃይማኖቱን እስከ መጥላት፣ መስቀልን እስከ መጥላትም ሊደርሱ ይችላሉ። አልፎ አልፎ ደግሞ በዚህ በመስቀል ደመራ ገንዘብ ካላወጣችሁ ማህበራዊ ኑሮ ከኛ ጋር አትኖሩም፣ ከድርም እናስወጣችኋለን የተባሉ ሰዎች እንዳሉ አልፎ አልፎ እንሰማለን። እና የዚህ የመስቀል በዓል በሰፈር ያለው የደመራ አደማመር ስርዓት በደንብ ሊታይና ሊፈተሽ ይገባዋል። ቤተክርስቲያን በምታሰማራን፣ ቤተክርስቲያን በምታዘን ብቻ መሆን አለበትን እንጂ በራሳችን በስሜት ተነሳስተን የምናደርጋቸው ነገሮች ሁሉ ከጥቅማቸው ጉዳታቸው ሊያመዝን ይችላልና ሁላችንም እናስብበት ነው። እዚያ ቦታ ላይ በሰፈር ደመራ ከተደመረ ሰው ወደ ቤተክርስቲያን ላይመጣ ይችላል። የቤተክርስቲያን ሕግና ስርዓት ላይማር ይችላል። ሕግና ስርዓቷን ካላወቀ ደግሞ ነገ ከነገ በስቲያ የሚሆነው ይህ በዓል የቤተ ክርስቲያን በዓል መሆኑ፣ የክርስቲያኖች በዓል መሆኑ ቀርቶ የባህል፣ የሰፈር፣ የአካባቢ በዓል እንዳይሆን እዚህ ላይ ትልቅ ጥንቃቄ ያስፈልጋል። አልፎ አልፎ በእኛ በካህናቱም በኩል ብዙ ድክመቶች ይታያሉ። ይህንን ነገር በደንብ አድርገን መክረን አስተምረን ልጆቻችን ወደ ቤተክርስቲያን ማምጣት ሲጠበቅብን እዚያው ሰፈራችን የሚደምሩትን እያበረታታን እኛ እንዲያውም ከነሱ ጋር ተባባሪዎች ሆነን ያላግባብ ወጪ ሰው እያወጣ ራሱን እንዲጎዳ የምናደርግም እንኖራለን። እኛ ደግሞ ካህናት ደግሞ ትልቅ ኃላፊነት ትልቅ አደራ ተጥሎብናል። የእግዚአብሔርን ቅዱስ መስቀል ነው የያዝነው እና ሁላችንም የመስቀልን በዓል ስናከብር በየጎረቤታችን፣ በየአካባቢያችን፣ በሀገራችን ማን ተርቧል፣ ማን ተጠምቷል፣ ማን ተቸግሯል የሚለውን ነገር አስበን ይህን የምናወጣጣውን ነገር እኛ ዛሬ ለአንድ ቀን በልተን ጠጥተን መፈጸም መሄድ ሳይሆን እነዚያን ወገኖቻችንን የምናስብበት፣ ወገኖቻችንን የምንረዳበት ሊሆን ይገባል። ከዚህ በተረፈ መጽሐፍትን ማንበብ፣ ቤተክርስቲያንን መጠየቅ፣ መማር፣ መመራመር ያስፈልጋል። እንደው ዝም ብሎ ጊዜ ያመጣውን እየተከተሉ መንጎድ በኋላ በእግዚአብሔር ዘንድ ያስቀጣናል፣ ከመንግስተ ሰማያት እንድንባረር ወደ ሲኦል እንድንወረወር ያደርገናልና ይህንን የምታደርጉ በዓላትን ለማክበር የተዘጋጃችሁ ወገኖቻችን በመላው ዓለም የምትገኙ ሁላችሁም ይህን ነገር በደንብ አስባችሁበት በስርዓቱና በአገባቡ ይሁን እላለሁ። ቤተክርስቲያን የምታስተምረው ትምህርት ይህ ነው። የሰማነውን በልቦናችን ያሳድርልን። ወስብሐት ለእግዚአብሔር።
አንድነት ነው፣ አንድነት ነው፣ ጽኑ ሃይማኖት ነው። ነቢያትን ትንቢት ሲያናግሩ።